የዘንድሮ የአረንጓዴ አሻራ ቀን በይፋ ከሰዓታት በኋላ በሐዋሳ ከተማ ይጀመራል ተብሎ ይጠበቃል። ያው በመላው ሀገሪቱ ነው የችግኝ ተከላው የሚከናወነው። አሁን ላይ በቤኒሻንጉል ክልልም በተለየ መልኩ የችግኝ ተከላው ይከናወናል። በስፍራው የሚገኘው ባልደረባችን ምስክር ስናፍቅ በስፍራው ያለውን ሁኔታ ሊያስረዳን በቀጥታ ስርጭት አግኝተነዋል። ምስክር፣ መቀጠል ትችላለህ።
አመሰግናለሁ አዳነ፣ እንደምናድራችኋል። እንግዲህ በኢትዮጵያ እያስመዘገበች ያለውን የኢኮኖሚ እድገት በተለይ ቀጣይነት እንዲኖረውና በአየር ንብረት ለውጥ እንዳይበገር ለማድረግ የ green economy ወይም የአረንጓዴ ኢኮኖሚን ለመገንባት እየተንቀሳቀሰች ትገኛለች። ባለፉት ዓመታት ግን በተለይ በአፈርና የውሃ ጥበቃ ስራ ላይ በተለይ በሀገሪቱ የነበረው የደን መጠን በጣም በከፍተኛ ሁኔታ እየተመናመነ መሄዱ ይታወቃል። ይህንን መመለስ እንዲቻልና ቀደም ሲል ያነሳሁትን የአረንጓዴ ኢኮኖሚ እንቅስቃሴዋን ለማስቀጠል እንዲያስችላት ደግሞ የተለያዩ ስራዎችን እየሰራች ነው የምትገኘው። በተለይ ባለፉት ዓመታት የደን ሽፋኑን ወደ ነበረበት ለመመለስ ከፍተኛ ጥረት እየተደረገ ነው የሚገኘው። እንደምናስታውሰው አምናም ይህንን ለማድረግ የሚያስችል ከ4 ቢሊዮን በላይ ችግኞችን የመትከል ስራ ተሰርቷል በሀገሪቱ። ከነዚህም ውስጥ ከ85% በላይ የሚሆነው መጽደቅ መቻሉን የግብርና ሚኒስቴር በመጀመሪያ ዙር የዳሰሳ ጥናቱ ይፋ ማድረጉን እናስታውሳለን። አሁን የሚገኝበት የቤኒሻንጉል ጉሙዝ ክልልም በዚህ የሀገራዊ ተልዕኮ ላይ በከፍተኛ መጠን ሲንቀሳቀስ የነበረ ክልል ነው። አምና በአንድ ጀንበር ውስጥ በሐምሌ 22ቱ የአንድ ጀንበር የአረንጓዴ አሻራ ቀን ብቻ ከ2 ሚሊዮን በላይ ችግኞችን መትከል መቻሉን የክልሉ የግብርና ቢሮ እንዲሁም የግብርና ሚኒስቴር ማስታወቃቸው ይታወሳል። ይህ ክልል እንግዲህ በዘንድሮ የአረንጓዴ አሻራ መርሃ ግብርም እንዲሁ ከ40 ሚሊዮን በላይ ችግኞችን ለመትከል እንቅስቃሴዎችን እያደረገ ነው የሚገኘው። በክልሉ የሚገኙ 75 የሚሆኑ የችግኝ ማፍያ ጣቢያዎች ይገኛሉ። እነዚህ የችግኝ ማፍያ ጣቢያዎች የተለያዩ ስራዎችን ሲሰሩ ቆይቷል። በተለይም ችግኝ በማፍላት ረገድ እየሰሩት የነበረው ስራም በክልሉ ከፍተኛ አመራሮች በተደጋጋሚ ሲጎበኝ የነበረ ነው። ይህንን ለማድረግ የሚያስችሉ ደግሞ 14 ሺህ የሚሆኑ የችግኝ መትከያ ስፍራዎች በዚሁ ክልል ተዘጋጅተዋል ማለት ነው። የቤኒሻንጉል ጉሙዝ ክልል እንግዲህ በዋናነት የችግኝ ተከላ መርሃ ግብሩ ላይ በስፋት ሲሳተፍ አንድ ዋና የሚያስብለው ነገር ለአካባቢ ጥበቃ የሚያበረክተው አስተዋጽኦ እንዳለ ሆኖ በተለይም ይህ ክልል የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ የሚገኝበት ክልል ነውና ከዚህ ጋር ተያይዞ ይህንን ግድብ ከደለል ለመጠበቅ የአካባቢውንም የተፈጥሮ ሁኔታ የተሻለ ለማድረግ እንዲቻል የተለያዩ ስራዎች መሰራት ይገባቸዋል። ከዚህ ጋር ተያይዞ የተፋሰስ ልማት ስራው በከፍተኛ ትኩረት ከሚሰራባቸው አካባቢዎች አንዱ ነው። በእርግጥ የኢትዮጵያ የታላቁ ህዳሴ ግድብን ብቻ ሳይሆን እንደ ሀገር አቀፍ ያሉ ትልቅ ግዙፍ ፕሮጀክቶች አሉ። እነዚህ ግዙፍ የውሃ ማመንጫ ፕሮጀክቶችና ሌሎችም ግዙፍ ፕሮጀክቶች በተሻላቸው አቅም የውሃ ማመንጨት አቅማቸው እንዲጨምር እንዲሁም በዘላቂነት ውሃ ማመንጨት እንዲችሉ የአካባቢ ጥበቃ ስራ በጣም ወሳኝ ነው። የተፋሰስ ልማት ስራው ወሳኝ ነው። ከዚህ አንጻር አሁን እኛ የምንገኝበት የቤኒሻንጉል ጉሙዝ ክልልም የችግኝ ተከላ መርሃ ግብር ሲያካሂድ የአካባቢ ጥበቃው እንዳለ ሆኖ እነዚህን የመሰሉ ግዙፍ ፕሮጀክቶችን መጠበቅ እንዲቻል የችግኝ ተከላ መርሃ ግብሩ በጣም ከፍተኛ አስተዋጽኦ እንደሚኖረው ነው የሚጠበቀው። እንግዲህ የዛሬው የሀገር አቀፍ የችግኝ ተከላ መርሃ ግብር በይፋ የሚጀመርበት ቀን እንደሆነ ይታወቃል። በሐዋሳ ይህ መርሃ ግብር እንደሚጀመር እናውቃለንና ከዚህ ጋር ተያይዞ የክልሉ የግብርና ባለሙያዎች ወደ ስፍራው በማቅናት በሀገር አቀፍ ደረጃ የሚቀመጠውን አቅጣጫ ተከትለው በክልሉ የሚደረገውን የችግኝ ተከላ መርሃ ግብር ለማስኬድ ጥረት የሚያደርጉ እንደሆነ ነው የሰማነው። ከዚህ ባለፈ ግን በዛሬው ዕለት የክልሉ ርዕሰ መስተዳደር አቶ አሻድሊ ሀሰንን ጨምሮ ከፍተኛ የክልሉ የስራ ኃላፊዎች በተገኙበት በመተከል ዞን ማንዱራ ወረዳ ውስጥ የችግኝ መትከል መርሃ ግብሩ በይፋ የሚጀመር ነው የሚሆነው። እንደምናውቀው የአምናውና የዘንድሮ የችግኝ ተከላ መርሃ ግብር የተለየ ነው። በተለይ በዘንድሮ የኮሮና ቫይረስ መከሰቱን ተከትሎ የሚደረገው የችግኝ ተከላ መርሃ ግብር እንደ ሌሎቹ ጊዜያት በደቦ ወይም ደግሞ ሰዎች በአንድ ተሰብስበው የሚያደርጉት እንዳይሆን በጊዜ መጨመሩ ይሄም ከፍተኛ አስተዋጽኦ ያበረክታል ተብሎ ይጠበቃል። ነገር ግን በደቦ ሳይሆን ሰዎች በተራራቀ መልኩ ነገር ግን እነዚህ ችግኞች በተገቢ ውጤታማ በሆነ መልኩ ለመትከል ዝግጅት እየተደረገ መሆኑን የክልሉ የግብርና ቢሮ ያደረሰን መረጃ ያሳያል። እንግዲህ የተፋሰስ ልማቱ መጠበቁ ቀደም ሲል ለማንሳት እንደሞከርኩት የአረንጓዴ ኢኮኖሚን መገንባት ለምትፈልገው ኢትዮጵያ ከፍተኛ አስተዋጽኦ ይኖረዋል። ከዚያም ባለፈ በተደጋጋሚ ድርቅ እየተጠቃን የምንገኝበት ሁኔታ ለማስቀረትም እነዚህ የሚተከሉ ችግኞች አንድ አስተዋጽኦ ይኖራቸዋል ተብሎ ይታሰባል።
የሚተከሉ ችግኞች ለደን ወይም ደግሞ የአየር ንብረት ለውጡን ለመቋቋም የሚያስችሉ ብቻ ሳይሆን ለምግብነት የሚውሉ መሆናቸው ሌላ ተጨማሪ ጥቅማቸውን የሚያሳይ መሆኑ ነው። የቤኒሻንጉል ጉሙዝ ክልል እንግዲህ ያዘጋጃቸውን 40 ሚሊዮን ችግኞች በሚቀጥሉት ወራት ውስጥ በመትከል ህብረተሰቡ የኮሮና ቫይረስን በመከላከል ረገድ የሚያደርገውን ጥረት እንደቀጠለ እነዚህን ችግኞች ለመትከልም ከፍተኛ ጥንቃቄ እየተደረገ ችግኞቹ ይተከላሉ ተብሎ ነው የሚጠበቀው። አዳን።
ምስክር ስናፍቅ ከአሶሳ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ ብለናል።